እች ልጅ እስከ ዛሬ ድረስ ፋይሎችን አስቀምጣለች።
አሁን ታማለች እየተባለ ስለሆነ ትንሽም ጊዜ ታገግም። እስከዛ ያሉት ነገሮች እንዳሉ ይቀጥላሉ። ማገገም ከፈለገች ታገግም። አይ እመጣለሁ ካለች ደግሞ ትምጣና እዚህ ነው መነጋገር ያለብን እንጂ።
ሄርሜላ በጠና ታማ ሆስፒታል እንደገባችና እንዲሁም ሩታ ልታገኛት ፈልጋ ነገር ግን ማግኘት እንዳልቻለችና እስከምታገግም ድረስ እጠብቃታለሁ፣ ምንም ችግር የለውም፣ እስከዛ ግን ነገሮች እንዲሁ እያሉ ይቀጥላሉ ብላለች። እንዲሁም አብርሃም እንግዲህ ፋይል እንደያዘችበት እየተናገረ ያለው ማለት ነው። ውዶችዬ ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና እንቁ የሆናችሁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ሄርሜላ ምን ሆና ታመመች? አብርሃምስ ምን አይነት ፋይል ብትይዝበት ነው በዚህ ልክ ተጨንቆ እያወራ ያለው የሚለውን ነገር እስከ ቪዲዮ ፍጻሜ አብራችሁኝ በመሆን እንግዲህ መረጃውን እማሳውቃችሁ ይሆናል ማለት ነው ውዶችዬ። ግን like፣ share፣ subscribe እያደረጋችሁ አይደለም። ምንድን ነው ሰነፋችሁ? በጣም ሄዳችሁ ሄዳችሁ አሁን ላይ በጣም ሰንፋችኋልና እኔ ደግሞ like ም እንትንም subscribe ም ናፍቆኛል እና ጉዞ ወደ 4000 እየተጠጋን ስለሆነ እባካችሁ subscribe የምትለዋ ቀይዋ ምልክት በመጫን ለቤቴ እንግዲህ ሳታዩ subscribe ሳታረጉ እያያችሁ ያላችሁ ሰዎች subscribe እንድታረጉ በትህትና ጠይቃችኋለሁ ማለት ነው። የኔ እንቁ ቤተሰቦች በጣም ነው መወዳችሁ፣ በጣም ነው ማመሰግነው ለሁሉም ነገር። ወደ መረጃችን ስናቀና እንግዲህ ዛሬ እንደሰማሁት መረጃና እንደደረሰኝ መረጃ ማለት ነው በድምጽ እንደተለቀቀውም እንግዲህ ሩታ ሄርሜላን አሁንም በድጋሚ አግኝታት ማውራት እንደምትፈልግ፣ ምክንያቱም በባለፈው ለታ እያወሩ ነበር አብረው ሆነውና ምንም ችግር የለውም አንቺ እንደ ሚስት እኔ ደግሞ እንደ ጓደኛ normal ነው፣ ምን ችግር አለው? ለምንድን ነው ከሱ ጋር እንድርቅ የምትፈልጊው የሚል ምላሽ ሰጥታት ነበረ። ነገር ግን ሩታ አይ አንቺ መኖር እኔ ሰላሜን እየሰጠኝ ስላልሆነ ከአብርሃም ጋር ሙሉ ለሙሉ እንድትርቂልኝ ነው የምፈልገው የሚል ጥያቄ አቅርባለች። በዛው መሰረትም እንግዲህ ትላንትና አብርሃም ሄርሜላን ካሁን በኋላ እንደማያገኛትና እሷን ማግኘት እንደማይፈልግ እንዲሁም ደግሞ ከሀገር ለመውጣት process እንደጨረሰ ሲናገር ነበረ። ታዲያ ይሄንን የሰማችው ሄርሜላ በድንጋጤና በመናደድ ሆና ወደ ሆስፒታል ተወስዳለች። ሆስፒታል ላይ ነው ያለችው የሚሉ መረጃዎች ደርሰውናል። እውነት ለመናገር ሄርሜላ ከዚህም በላይ ነገሮች ይገጥሙሻል ብዬ ነው ማስበው። ምክንያቱም ተይ ያልንሽ ነበረ መጀመሪያ አካባቢ። አዎ አብርሃምን ካለበት ጭንቀት አውጥተሽዋል፣ ደስ የሚል ጊዜ ከሱ ጋር አሳልፈሻል፣ ችግሩን እንዲረሳ እንዲዝናና ፈታ እንዲል አድርገሻል። እንዲሁም ደግሞ የ500,000 ብር ሰዓት በመስጠት እጁ ላይ ሙጢምጢም አሰርተሽ ነበረ። አልሰራም። በቃ የብዙዎቻችን ጸሎት ተሰማ በለጠ። ያው ከሙጢምጢም ከሰይጣን ስራ መቼም የእግዚአብሔር ስራ ስለሚበልጥ እኛ ጸሎት አደረግን። አብርሃምም ወሰነ፣ ከአንቺም ከሩታ መራቅ ፈለገ ማለት ነው። እኔ በግሌ ከሩታ መራቁ አልወደድኩትም። ምክንያቱም ይሄ የፈሪ ወንድ እንትን ነው። ነገሮችን በቅርብ ሆኖ መጋፈጥ እየቻለ ሩታንም ጥሎ አንቺንም ሆስፒታል አስገብቶ ከሀገር መሰደድ ግን ቀልድ ነው እንዴ እናንተ? ማርያምን እኔ በቃ እኔም process ልጀምር እንዴ? ምክንያቱም ከሀገር መውጣት በእንደዚህ ባጭር ጊዜ የሚሳካ ነገር ከሆነ እኔንም process አድርጉልኝና ውሰዱኝ። የምሬ ነው የምላችሁና እንግዲህ እሱም ከሀገር መውጣት እንዳለበት ምናምን ነገር ሲናገር ነበረ። ምክንያቱም ሄርሜላ ውሽማውም የህግ ሚስቱም ሩታም እንደማይፈልግ ነው አብርሃም የተናገረው ማለት ነው። በዛ ላይ ደግሞ ሄርሜላ የቪዲዮ ማስረጃ እንደያዘችበትና በዛ እያስፈራራችው እንደሆነ ነው እየተወራ ያለው ማለት ነው ውዶችዬ። እና አብርሃም ይሄ እንዳይመጣብህ ተው ብለንህ ነበረ። መዋኛ ገንዳ ላይ ስትሆን ሳመኝ ስትል ወዘተረፈ በካሜራ ስናይ ከካሜራ በስተጀርባ ደግሞ የሆኑ ነገሮች ይኖራሉ። እነዛ ነገሮች ደግሞ ሄርሜላ ከሩታ ጋር ስትታረቅ ታፈነዳዋለች ብለንህ ነበር አይደለ? አይታወቅም እኮ አርግዥ ያለውም ልትል ትችላለች። ምናልባት አርግዛም ሊሆን ይችላል እኮ ሄርሜላ። የምሬ ነው ምልህ አብርሃም። እና አንዳንዴ ዝም ብለህ እንደ በግ መነዳት ተገቢ አይደለም። ስለዚህ ያው ይበላችሁ ከማለት ውጪ ምን እንላለን እኛ? ደስታችሁ፣ ሰላማችሁ፣ ፍቅራችሁ ነው የምንፈልገው። ነገር ግን በምታረጉት ነገር ተው ስትባሉ አንሰማም፣ ምክር አንሰማም እያላችሁ በገዛ እጃችሁ ላይ አንገታችሁ ላይ እንግዲህ የመሞቻ ገመድ እየጠመጠማችሁ ከትዳራችሁም ሳትሆኑ ከውሽማችሁም ሳትሆኑ መሀል ቤት በቃ ራሴን አመመኝ፣ ጭንቅላቴ ላብድ ነው፣ ልፈነዳ ነው፣ ከሀገር ልወጣ ነው ምናምን እያላችሁ ሰውን እንትን ትላላችሁ። ሲቀጥል ደግሞ ሩታ ሄርሜላን ድጋሚ ማግኘት የፈለግሽበት ምክንያት ሊገባኝ አልቻለም። በቃ ምክንያቱም ሄርሜላን ስላስገደድሻትና ሄርሜላን ከአብርሃም ስላራቅሻት አይደለም ነገሮች የሚስተካከሉልሽ። አብርሃም በሙሉ ልቡ ወደ አንቺ ሲመለስና ሚስቴ፣ ፍቅሬ፣ ትዳሬ፣ ቤቴ፣ ልጄ ሲል ነው እንጂ በሁለት ልብ ሆኖ ሄርሜላንም መጉዳት አይፈልግም። ከአንቺ ጋር ደግሞ አንቺ ወደ ቤት እንድትመለሽ ይፈልጋል። ነገር ግን ደግሞ ሁለታችሁም ጥሎ ከሀገር መውጣት ይፈልጋል። So ምን ያደርግልሻል? ይሄ ቢኖር ራሱ አይደለም ከሀገር ማለት ከሀገር ባይወጣ ራሱ አቅፎሽ ቢተኛ ራሱ ልቡ ውጭ ከሆነ ከሸፈተ አይመለስም። አንዴ አይጠቅምሽም። ይባስ ይጎዳሻል፣ ይባስ ያሰቃይሻል። ይባስ ልጅ ወልደሽ ምናልባት ከነ ልጅሽ ወደ ቡታጀራ ሂጂ ብሎ ሊያባርርሽ ሁላ ይችላልና ያንን ከግምት ማስገባት አለብሽ። በቃ አብርሃም ሙሉ ለሙሉ ልቡ ወደ እኔ ተመልሷል ወይ፣ እኔን የምር እንደመጀመሪያው ይወደኛል ያፈቅረኛል ወይ የሚለው ነገር ማሰብ ማገናዘብ አለብሽ። ከዚህ ልጅ ከማራቅሽ በፊት ማለት ነው። ሲጀመር እናንተ ስላስገደዳችሁት ብቻ ነው ይሄ ልጅ ከሄርሜላ ጋር መራቅ የፈለገው እንጂ ትዳሩን፣ ልጁን፣ ቤቱን ፈልጎ አይደለም። እናንተ ስላስገደዳችሁት ማርክ ስለተጫነው አንቺም ደግሞ ከሷ ከራክ እመለሳለሁ ስላልሽውና ስላልሽው ነው እንጂ አይ ካንቺ የምትበልጥብኝማ ሚስቴ ናት፣ ስለዚህ ሚስቴን አቅፌ እተኛለሁ፣ ካሁን በኋላ እኔና አንቺ ያለኝ ግንኙነት እዚህ ላይ ያበቃል ብሎ እኮ ቁርጥ ያለ ራሱ ውሳኔ አልሰጠም። ከአንቺም አልሆንም ከሩታም አልሆንም ከሀገር ወጣለሁ ነው ያለው። ይሄ ልጅ ታዲያ መጣስ ምን ይጠቅምሻል? ስጋውን እኮ ነው አንቺ ጋር በቃ ስጋውን አቅፈሽው ታድሪያለሽ። መንፈሱ ግን ውጭ ላይ ሌሎች ሴቶች እያቀፈ ያድራል ማለት ነው። So ሩታዬ እኛ እንዲህ የምንልሽ እንድትጎጅብን ስለማንፈልግና ስለማንፈልግ ብቻ ነው እንጂ ምንም የምንጠቀመው ነገር ኖሮ አይደለም። ግን የእናንተን ደስታ ያን ስለሚያስደስተን አብራችሁ ሆናችሁ ማየት ደስ ስለሚለን ሙሉ ለሙሉ ልቡ ወደ አንቺ ተመልሶ ሁሉም ነገሩ ስጋውም ልቡም መንፈሱም ሁሉም ነገሩ ወደ አንቺ ተመልሶ ከሆነ እሰዩ እንጂ አሁን አንቺ ሄርሜላን የማግኘቱ እንትን ትርፉ ድካም ነው የሚሆንብሽ ማለት ነው። አብርሃምም ደግሞ ቪዲዮ ብታወጣብክ እኮ ሄርሜላ አንተ ብቻህን አልባለክማ እሷም አለችበት። So የሁለታችሁም እስከሆነ ድረስ ያን ያክል የሚያሳቅቅ የሚያሸማቅቅ ነገር አለ ብዬ አላስብም። ምን አይነት መረጃና ምን አይነት ቪዲዮ እንደተያዘብህ አንተና አንተ ብቻ ነህ የምታውቀው ማለት ነውና ይህ ግን እንዳይሆን ብዙ ተመልካቾች፣ ብዙ አድናቂዎች፣ ብዙ ዩቱበሮች፣ ብዙ የሚዲያ አካሎች፣ ብዙ ሰው ጮሆልህ ነበረ። ግን ጆሮ ዳባ ልበስ ብለህ ዛሬ ላይ ብታለቃቅስ ምን ብለን አሁን ላንተ እንዘንልህ? ስንት የሚታዘንለት ሰው እያለ ማለት ነውና እኔ በግሌ ግራ ነው ያጋባችሁኝ፣ ግራ እያጋባችሁኝ ነው ያላችሁትና ለማንኛውም እግዚአብሔር አምላክ ነገሮች ያስተካክሉላችሁና ሁላችሁም ወደ ቀልባችሁ ይመልሳችሁ። ሄርሜላም የእውነት ታመሽ ከሆነ እግዚአብሔር ምሕረቱን ይላክልሽና ከነዚህ ልጆች ህይወት ውጥት ብለሽ ወጥተሽ የራስሽን ህይወት ስትኖሪ ለማየት ያብቃን። አብርሽና ሩታም ደግሞ አንድ ላይ ሆናችሁ ለማየት ያብቃን። ምክንያቱም በእንደዚህ አይነት ነገር ውስጥ ሆናችሁ ብዙ ስቃይ ብዙ መከራ እያሳለፋችሁ እንደሆነ ይገባናል። አብሶ ለሩታ በጣም ከባድ ነው። አንተ እንኳ ችግር የለውም ምክንያቱም ያው ሴት በሚያስፈልግ ሰዓት ሴት እያገኘህ ነው። አብረህ መተኛት ብትፈልግም ታገኛለህ። ሩታ እርጉዝ ናት። ማንም ሰው እንትን የሚላት ሰው የለምና so እኔ ለሩታ ነው እማዳላው ማለት ነው፣ ለአብርሃም አይደለም። ይቅርታ አድርጉልኝ የአብርሃም አድናቂዎች ማለት ነው። ምክንያቱም እያደረገው ያለው ነገር ትክክል ስላልሆነ ሩታ ትክክል ናት እያልኩኝ አይደለም፣ ግን እንደ ሴት እንደ ሰው አጥፍታለች። እሱም ደግሞ ያደረገችበት ምክንያት እሱን ለማዳን ብዬ ነው ብላለች። So ምክንያቷን ከመቀበል ውጪ ምንም አማራጭ የለንም። እኛ ምክንያቷ ከተቀበልናት ደግሞ አንተም ምክንያቷ የመቀበል ግዴታ እንደባል አለብህና ይሄንን ነው ውዶችዬ። ስላዳመጣችሁኝ፣ ስለተከታተላችሁኝ፣ አብራችሁኝ ስለነበራችሁ like፣ share፣ subscribe ም ስለምታደርጉኝ ለማድረግም እያሰባችሁ ላላችሁ ለሁላችሁም ከልብ አመሰግናለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ሌላ ሀሳብ አስተያየት ሲኖር ደግሞ ተመልሼ እመጣለሁ። Bye bye።